እግዚአብሔር ከምድሪቱ ላይ የሚመታቸው ታላላቆች አሉ አለኝ። ታላላቆች ከምድሪቱ ላይ የሚመታቸው የሚገነድሳቸው አሉ። እነዚህ ተራሮች ዓለም ላይ እንደዚህ አይነቱን system build እያደረጉ ያሉ ናቸው። እነሱን እግዚአብሔር ይመታል። Systematic በሆነ መንገድ ኃጢአት ስር እየሰደደ የመጣበት ዘመን ነው። እንደ ህንፃ ከፍ ብለው የሚታዩ፣ እንደ ተራራ ከፍ ብለው የሚታዩ፣ አሁን ምድራችን ላለችበት የጨቀየ የበሰበሰ የኃጢአት system አስተዋጽኦ ያደረጉ እግዚአብሔር የሚመታቸው አሉ። በአንድም ይሁን በተዘዋዋሪ መንገድ ለዚህ አሁን ላለንበት ዓለማችን ለገባችበት ውጥንቅጥ፣ ዓለማችን ላለችበት ትውልድ ለገባበት የኃጢአት ልምምድ አስተዋጽኦ ያደረጉ በአንድም ይሁን በተዘዋዋሪ መንገድ እግዚአብሔር ይቀጣቸዋል። እግዚአብሔር ይጥላቸዋል። እግዚአብሔር ይገነድሳቸዋል። ከእግዚአብሔር ዓይን የሚሰወር ምንም ነገር የለም። እግዚአብሔር ትልቁን ዋጋ አንድ ልጁን ለዓለም አሳልፎ በመስጠት ይህንን ዓለም ወዷል፣ ፍቅሩን ገልጧል። ዝም ብሎ የተወ የሚመስለው ህዝብ አለ። ነገሮችን ሁሉ እግዚአብሔር ዝም ብሎ የተዋቸው፣ ዝም ብሎ የረሳቸው የሚመስለው በጣም ብዙ ምስኪን አለ። Do you think አንድ ልጁን ከፍሎ የሚተው ዓለም እንዳለ እንደዛ ነው የምታስቡት? አንተና እኔ ከምንጨነቀው በላይ፣ ከምናስበው በላይ፣ አንቺ ከምታስቢው በላይ አንድ ልጁን ሰጥቶ ያዳነውን ይህንን ዓለም፣ የተቤዠውን ይህንን ዓለም፣ የሰውን ልጅ እግዚአብሔር አይተውም። የሚሆኑት ነገሮች ሁሉ በእግዚአብሔር ፊት የተገለጡ ናቸው። ፍርዴ ተሰውራለች አትበሉ። እግዚአብሔር አያይም አይሰማም አትበሉ። እግዚአብሔር ያያል፣ እግዚአብሔር ይሰማል። እግዚአብሔር ጣልቃ ይገባል። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። ታዲያ ከኛ ምን ነው የሚጠበቀው? ቤተ ክርስቲያን ውስጥ ላሉ ለዳኑና ድነናል ለሚሉ፣ ደግመዋለሁ፣ ለዳኑና ድነናል ለሚሉ፣ በቅድስናና ክርስቶስ ኢየሱስን በመምሰል ሕይወት መመላለስ ላቃታቸው፣ የክፋት ምልክት እየሆኑ ለመጡ ንስሐ ግቡ ይላል እግዚአብሔር። ንስሐ ግቡ፣ ንስሐ እንግባ፣ ንስሐ እንግባ። ቤተ ክርስቲያን ወንጌል ልትሰብክ፣ የክርስቶስን ሽታ ለዓለም ልትገልጥ፣ የእውቀቱን ሽታ ለዓለም ልትገልጥ የተጠራችው ህብረት በአንድም ይሁን በሌላ መንገድ ለዚህ ዓለም ቅርጽ መለወጥ፣ ሰዎች እንዲድኑ ሳይሆን እንዲደነድኑ፣ ሰዎች እንዲያመልጡ ሳይሆን እንዲያለምጡ በወንጌል ስም በክርስቶስ ኢየሱስ ስም ድራማ ለሚሰሩ ሁሉ ንስሐ ግቡ። ንስሐ መብትህ አይደለም፣ ግዴታ። መዳን የሚፈልግ ንስሐ መግባት አለበት። በክርስቶስ ኢየሱስ ስም የተቋቋመ ህብረት በሙሉ መጀመሪያ ንስሐ መግባት አለበት። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምር ከሆነ የሚል ቃል አለ። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምር ከሆነ ለሰባቱም አብያተ ክርስቲያናት ጌታ ኢየሱስ መጥቶ የተናገረው ይህንን ነው። መቅረዝህን ካንተ ወስዳለሁ፣ ንስሐ ባትገባ ያለህን ታጣለህ። ንስሐ ግቡ። በክርስቶስ ኢየሱስ ስም አይቀለድም፣ በወንጌል አይቀለድም። ለሰዎች መዳን ወንጌልን ስሩ። ንስሐ መግባት የክርስቶስ ኢየሱስን ወንጌል በእውነትና በጽድቅ፣ በእውነትና በጽድቅ ወንጌል መሰበክ አለበት። አታመቻምቹ። ለሞት ራሱን አሳልፎ የሰጠው ጌታ ስለ ወንጌል ከሰዎች ጋር አብረ ለመኖር ብለህ እንድታመቻምች አይደለም። ያ ሁሉ ዋጋ የተከፈለው ኢየሱስም እንዳለው ባልን ከሚስት፣ አባትን ከእናት፣ ልጅን ከአባት ልለይ መጣው ሲል፣ በምድር ላይ ሰላም ለማምጣት የመጣው አይምሰላችሁ ሲል፣ በክርስቶስ ጉዳይ በወንጌል እውነት ጉዳይ ብዙ አይነት ልዩነቶች፣ ሰፊ ልዩነቶች ስለሚፈጠሩ ነው። እሱን አንተ ልታጠበው አትችልም። You cannot do that። በሲኦል በሮች እና በገነት በሮች መካከል ያለውን ልዩነትና gap አንተ አታጠበውም። በአንተ ዲፕሎማሲ አይጠብም። እንደተጻፈው የመናገርና የመኖር ተልእኮ ነው የተሰጠ። አታፊዙ። ወንጌል በእውነትና በጽድቅ መሰበክ አለበት። የተቀደሰ አምልኮ ቤተ ክርስቲያን ልታቀርብ ይገባል። ሀኬት የሌለበት የተቀደሰ አምልኮ፣ ውሸት ያልተቀላቀለበት፣ በመንፈስ ቅዱስ የሆነ፣ በመንፈስ ቅዱስ የሆነ የተቀደሰ አምልኮ በእግዚአብሔር ጉባኤ ፊት መቅረብ አለበት። የተቀደሰ አምልኮ። የረከሰ አለ፣ እንዲሁ ዝም ብሎ የሚጮህ አለ፣ ረብ የሌለው አለ፣ ስጋዊነት የተቀላቀለበት አለ፣ በመንፈስ ያልሆነ motive ሌላ የሆነ የረከሰ እንኳን እግዚአብሔር ፊት ሰው ፊት የማይመጥን የማይመጥን። ማንን ነው የምታመልከው? ማን ነው የምታመልከው? ለማ ክብር ነው የቆምከው? መንጋዎቻቸውን በኃይል የሚያስጨንቁ፣ በጎችን በማዳን ሳይሆን በማረድ የሚታወቁ፣ ለመንጋው የማይራሩ ጠብደል ጠብደል እረኞች እያየን ያለንበት ዘመን ነው። ለመንጋው ማይራሩ፣ አንድ ሳር ቢመዘዝ ቤቱ አያፈስም የሚሉ፣ ይሄ መስተካከል አለበት። ይሄ መታረም አለበት። ሰላምን ሳይሆን ጠብን፣ ፍቅርን ሳይሆን መለያየትን፣ ዘረኝነትን በእግዚአብሔር መድረክ በእግዚአብሔር አውድ ላይ መጽሐፍ ገልጦ ዘረኝነት የሚያስጠና የሞላበት ይሄ መታረም አለ። ይሄ በዓለም ዙሪያ ነው እየሆነ ያለው ወንድሜ። ከርፍታለች ምድራችን በኃጢአት። መጽሐፍ እንደሚል የሰረቀ ከእንግዲህ ወዲህ አይስረቅ፣ የዋሸ ከእንግዲህ ወዲህ አይዋሽ። የሚመጣ ጌታ አለ፣ ንጹህ ጌታ፣ ቅዱስ ጌታ፣ ዋጋ የከፈለ ጌታ። ራስን ማዘጋጀት አስፈላጊ ነው። ቤተ ክርስቲያን ራሷን ማዘጋጀት አለባት። ቤተ ክርስቲያን ራሷን ማዘጋጀት አለባት። ዘይቷ የበራ መሆን አለበት። ግላዊነት የሰለጠነበት ነው ግላዊነት። ስለዚህ እነዚህ ነገሮች መስተካከል አለባቸው። ይሄ ቤተክርስቲያንን ለዳኑና ዳንን ለሚሉ መልእክት ነው። ላልዳነው ዓለም፣ ጌታ ኢየሱስ ክርስቶስን ላልተቀበለው፣ የምንናገረው ሐሰት ለሚመስለው፣ ተረት ለሚመስለው ወይም ደግሞ ቀልድ ለሚመስለው፣ ንስሐ ገብተህ ጌታን ካልተቀበልክ ስትሞት ምንም አይነት ድርሻ ከክርስቶስ ጋር አይኖርህም። ይህን መልእክት የምትሰሙ በምንም አይነት ሃይማኖት ውስጥ ያላችሁ፣ መንግስት ያልቀየራችሁ፣ ከጨለማው መንግስት ወደ እግዚአብሔር መንግስት ያልመጣችሁ፣ ከዘንዶ መንግስት ወደ ጌታ ወደ ኢየሱስ መንግስት ያልፈለሳችሁ፣ አሁንም በጨለማው ስልጣንና ተጽዕኖ ስር ያላችሁ፣ በአየር ላይ ስልጣን ላለው አለቃ ፈቃዳችሁን እያስገዛችሁ እየኖራችሁ ላላችሁ፣ ወደ ጌታ ወደ ኢየሱስ ክርስቶስ ዘወር በሉ። ወንጌልን ምንሰብከው ንስሐ ገብታችሁ ጌታ ኢየሱስን ተቀብላችሁ የዘላለምን ሕይወት እንድትወርሱ። ነገሩ እየቀነሰ ሳይሆን እየጨመረ ነው እየሄደ ያለው። እኔም እግዚአብሔር በህልም ያሳየኝ አሁን እየሆነ ያለውና ወደፊት ምን አይነት የከፋ ዘመን እንደሚመጣ፣ ሰዎች mentally ራሱ በነገራችን ላይ በጣም ከባድ ጊዜ የሚያሳልፉበት ወቅት ነው አሁን የሚመጣው። Mentally በጣም በጣም የሚያስጨንቅ ጊዜ ነው ከፊት ያለው፣ የሚያስጨንቅ ጊዜ። ስለዚህ እንዴት ነው ክርስቶስ ሳይኖርህ ይሄን ዘመን ልትሻገር የምትችለው? Brother፣ እህቶቼ፣ ወንድሞቼ፣ እናቶቼና አባቶቼ፣ ያለ ኢየሱስ ይሄን ዘመን እንዴት መሻገር ይቻላል? ንስሐ መግባት፣ ጌታን መቀበል አስፈላጊ ነው። ከማያድኑ ጣዖታትና አማልክት ወደሚያድን፣ ሰምቶ በእሳት ወደሚመልስ አምላክ መመለስ፣ የማያድኑትን ግድግዳህም ላይ ልብህም ላይ የሰቀልካቸውን አውርደህ፣ ጣዖታትን ክደህ፣ ብዙ አማልክትን ክደህ ወደ ክርስቶስ ኢየሱስ መንግስት እንድትመጣ በጌታ ፍቅር ጥሪዬን አቀርብልሃለሁ። በጣም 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 ከባድ ዘመን ነው። ኢየሱስ ያለው ሕይወት አለው። ዘላለማዊ ተስፋና ውርስ አለው። ዘላለማዊ የተሰጠህን ጊዜ ወርቅ እንደተቀበለ፣ አልማዝ እንቁ እንደተቀበለ ሰው ተጠንቀቀው። በጣም በጣም ባለህ ጊዜ ተጠቀምበት ወንድሜ። በዚህ ባለቀ ዘመን አትቀልዱ። በራሳችሁ እድሜ አትቀልዱ። ንስሐ እንግባ፣ ወደ ጌታ ጉያ እንግባ፣ ወደ እግዚአብሔር እቅፍ እንመለስ። ብንመለስ ፊቱን ይመልሳል። ንስሐ ብንገባ እግዚአብሔር ሊያመጣ ካለው ቁጣ ይጸጸታል። ትላንትና የሚጠላውን ኃጢአት እግዚአብሔር አዲስ ኪዳን ስለሆነ recognize አያደርግልህም። ትላንትና ኃጢአት የሚጠላው ጌታ አሁንም ኃጢአት ይጠላል። በብሉይ ኪዳን ሰዶም ገሞራን የገለበጠው፣ በእሳት ያነደደው፣ በዲን ያነደደው ጌታ አሁንም the same thing በጣም የሚጠላው የሚጸየፈው ነገር ነው። የ40 ቀንና ሌሊት ዝናብ ከመልቀቁ በፊት ኖህን ሲያስጠነቅቀውና መርከብ ስራ ሲለው እንደነበረ፣ ከጥፋት በፊት እግዚአብሔር ሁል ጊዜ የንስሐ መልእክት ለሰዎች ያደርሳል፣ ይናገራል፣ ይናገራል። መስማት ያንተ ፋንታ ነው። መስማት ያንተ ፋንታ፣ ያን ቤትህንም ራስህንም ማትረፍ የምትችለው እግዚአብሔርን ስትሰማ ነው። እግዚአብሔርን ስትሰማ ነው። ዓለሙ ወደ እግዚአብሔር ሊመለስ ይገባል ማለት ነው። እንጸልያለን። የዳኑት እንዲጸኑ፣ ያልዳኑት እንዲድኑ፣ ወደ ክርስቶስ መልክ ማደግ ለሁላችን እንዲሆን፣ በቅድስና እግዚአብሔርን ወደ ማምለክና ወደ መከተል ቆርጦ በቁርጠኝነት በእግዚአብሔር እውነት ለመኖር በወሰነ በጀገነ በጨከነ ማንነት እንድንኖር ልንጸልይ ልንተጋ ያስፈልጋል። እግዚአብሔር ሁላችንንም ይርዳን። ትላንትና ማለት ነው ማታ አንድ ያየሁት ህልም አለ። ኢየሱስ ይመጣል። ኢየሱስ የሚመጣው ሊወስደን ነው፣ ሊያከብረን ነው፣ ሊያነግሰን ነው። ከዛ በፊት የሚሆኑ ጉዳዮች እንዳሉ መጽሐፍ ቅዱስ ይናገራል። የዓለም መጨረሻ ምልክቶች ጌታ ኢየሱስ የተናገራቸው ምልክቶች አሉ። በሐዋርያቱ አንደበት የተነገሩ documented ሆነው ተጽፈው የተቀመጡ አሉ። እነዚህ ሁሉ ዓለማችን የክርስቶስ ኢየሱስን ምጽአት ከማስተናገዷ በፊት የምታስተናግዳቸውን ኩነቶች በዝርዝር ጽፈው አስቀምጠውልናል። መጽሐፍ ቅዱስ ይህን ያስተምረናል። እና September 18 ማለት እንግዲህ በኢትዮጵያው አቆጣጠር ቀይራችሁ እንትን በሉት፣ ያው 7 ቀን 8 ቀን ልዩነት ነው። ሰዓቱ በዚህ አገር አቆጣጠር ከሌሊቱ 3 ሰዓት ማለት ነው፣ ወይም ደግሞ በኢትዮጵያ አቆጣጠር ከሌሊቱ 9 ሰዓት እንደማለት ነው። ልክ 9 ሰዓት ላይ ነው ይሄንን ህልም ያየሁት። ህልሙ 30 ማማን ነው 60 ሰከንድ ነው የሚወስደው። በቃ በጣም በጣም short ሆኖ ግን በጣም ብዙ ነገር በውስጡ ያለ ነው። እኔ እንዲህ አይነት የሚያስጨንቅ ህልም አይቼ አላቅም። በጣም በጣም የሚያስፈራ ነው። በጣም ከተራሮች በላይ የሚመጣ ውሃ እኔ አይቼ አላቅም። ከተራሮች በላይ፣ ከትልልቅ ፎቆች በላይ። እና በዚህ ዙሪያ ጸለይኩኝ። የጌታ መንፈስ ያስረዳኝን በውስጥ የሞላውን መልእክት ሳልቆጥብ እናገራለሁኝ። ምክንያቱም እግዚአብሔር ምክንያት አለው እያንዳንዱን ነገር ወደኛ ሲያመጣ። እኔ አገልጋዩ ነኝ፣ ባሪያው ነኝ፣ የቃሉ ምስክር አገልጋይ ነኝ። በእኔ በኩል እግዚአብሔር በቃሉ እየገለጠ ያለው እውነት አለ። ከዛ በተጨማሪ ደግሞ ወቅቱን የጠበቀ current issue፣ እንደዚሁም ደግሞ በእግዚአብሔር ዘላለማዊ እቅድ ውስጥ ያሉ ጉዳዮችን እግዚአብሔር ለወዳጆቹ እንደሚናገር አምናለሁ። ክብር ለስሙ ይሁን። አንዳንዶች እንደዚህ አይነት ነገር ሲነገር ከስሜታዊነት ጋራ፣ ከእብደት ጋራ በቃ የሚያገናኙ የሚያቆራኙ ሰዎች አሉ። ግን ምን አይናችን የሚያየው ጆሮአችንም የሚሰማው ነገር አለ። ነገሮች ደግሞ ከመሆናቸው በፊት እግዚአብሔር አስቀድሞ የሚናገረው ለሰዎች መዳንና መትረፍ ነው። ሌላ ምንም እንትን የለውም። ማንንም የማግነንና የማግዘፍ አጀንዳ የለውም። እግዚአብሔር ሰዎች እንዲድኑ ይፈልጋል። ልጁንም ከሰማይ የላከው ተቀዳሚ ተከታይ የሌለው አንድ ልጁን ከሰማይ የላከው ስለኛ መዳንና መትረፍ ነው። ስለዚህ በዛን ቀን መስከረም 18 ወይም ደግሞ በኢትዮጵያ መስከረም 8 እንደማለት ነው፣ ከአንድ ወዳጄ ጋራ በጣም ትልቅና ግዙፍ ድልድይ ላይ እየተጓዝን ነው። የድልድዩ ትልቅነት ባህሩን ወደ ታች ነው የሚያሳየን ማለት በጣም ትልቅ ስለሆነ፣ ግዙፍ ስለሆነ ድልድዩ። ምናልባት ወደ ካሊፎርኒያ የሄዳችሁ፣ ሳን ፍራንሲስኮ Bay Area የጎበኛችሁ ሰዎች ካላችሁ Golden Bridge የሚባል አለ እና ልክ እንደዛ አይነት ነው። ግን በጣም ግዙፍ bridge ነው ወይም ደግሞ ድልድይ ነው እና ወደ ታች ነው ውሃውን የምናየው። ከድልድዩ በታች ያለው ውቅያኖስ ያው ፓሲፊክ ነው በዛ በኩል ያለው። ያን እንደ ምሳሌ ነው የጠቀስኩላችሁ እንጂ ቦታውን በውል የማውቀው አይደለም። ግን ውሃው ይታየናል እና በዛው ቅጽበት በጣም የሚገርም ቅጽበት አለው። በጣም የሚገርም ፍጥነት አለው። ውሃው normally የምታውቁ ከሆነ የባህር ውሃ፣ የውቅያኖስ ውሃ እየመጣ አሸዋው ጋር እየተጋጨ ትንሽ wave፣ ትንንሽ ማዕበሎች ነው የሚሆኑት normal ሲሆን ማለት ነው። Normal ነው ስናየው፣ normal ነው መጀመሪያ ስናየው። ወዲያው ተቀየረ። ወዲያው የባህሩ wave ማዕበል ተቀየረና በቅጽበት እየገዘፈ መጣ። እንዴ ይሄ ነገር normal አይደለም፣ እያየኸው ነው እለዋለሁኝ። እያየኸው ነው፣ በጣም በፍጥነት ነው እየተቀየረ ያለው እለዋለሁ ማለት ነው አጠገቤ ያለው። እና አዎ ይለኛል። በጣም በፍጥነት ነው እየተቀየረ ያለው እና ከፍ እያለ መጣ ማለት ነው። በአንድ ጊዜ ይሄ ሱናሚ የሚባለውን ነገር በቪዲዮም በምንም ካያችሁ ተገልብጦ ሲመጣ ውሃው በጣም ነው የሚያስፈራው። ይሄ በቃል ሊገለጥ በጣም ግዙፍ ነው። በጣም ትልቅ ውሃ ነው። በቃ ተገልብጦ ነው የመጣው ማለት ነው። ድልድዩ ከተሰራበት እንግዲህ በቀኝ በኩል ይሄን እያየን ነው። በግራ በኩል ያው ተራራውን ታኮ ነው ድልድዩ የተሰራውና ያ ድልድይ የተሰራበትና የተገናኘበት ከዚህና ከዚያ የተገናኘበት እንትን አለ፣ ኮረብታ አለ፣ ተራራ አለ፣ በጣም ግዙፍ ተራራ አለ በግራ በኩል። ያንን ግዙፍ ተራራ አልፎ ማለት ነው ከቁመቱ በላይ በላይ በጣም ትልቅ ደግሞ ውሃ እንደዚህ ሲቆም አይታችሁ አታውቁም። በቃ እንዴት እንደሚያስፈራ ልነግራችሁ አልችልም። በጌታ ፊት ነው የምናገረው። ያ በሙሉ አንድ ጊዜ ይገለበጣል ማለት ነው። በቃ ወገኖቼ ምንም ምንም የሚቀር ነገር የለም። በቃ ምንም የሚቀር ነገር የለም። እና ብዙ ይሄ መኪና በለው ህንፃ በለው ምን ዝም ብሎ እንደሆነ እንደ አሻንጉሊት ዕቃ ሲገነደስ ነው የምታየው። በቃ ሰው ለዘመናት የተጠበበባቸው ነገሮች በሙሉ እንደ አመድ ሲሆኑ በቃ የመጨረሻ እንደ ዕቃ፣ እንደ ትንንሽ የህፃናት መጫወቻ ዕቃ ሲወዳድቅ ሲወዳድቅ፣ ከሩቅ የማያቸው ትልልቅ ተራሮች ሲገነደሱ ሲገነደሱ፣ ይሄ building ምናምን ተወው፣ በቃ ተወው።
በጌታ ፊት ነው የምናገረው። ሰዎች ሲጮሁ ይሰማኛል። እና እዛ ውሃ ውስጥ ሰው ውሃ ውስጥ መተንፈስ አይችልም። ውሃ ውስጥ እተነፍሳ እያየው ነገሮችን ሁሉ እያየው ውሃ ውስጥ እኔ ራሴ ውሃ ውስጥ ሆኜ ማለት ማየው ውስጥ የሚሆኑ ነገሮችን አያለው። ከዛ አወጣለሁኝ አንገቴ እና ውሃው በፍጥነት ወደ አንድ አቅጣጫ ይፈሳል ማለት ነው። ወደ አንድ አቅጣጫ በጣም ይሄ እንዴት ነው ቁልቁለት እንደሚወርድ ውሃ፣ ያ ሁሉ ውሃ ያን ደግሞ ጠራርጎት ደግሞ ወደ ሆነ ቦታ በፍጥነት ይሄዳል ማለት ነው ውሃው። ይሄ ነው ህልሙ። በቃ ህልሙ ይሄ ነው። ውስጡ ያለውን ስሜት የኔን የልቤን በቃል ልገልጠው የማልችለው በጣም የሚያስገርም ጭንቀትና ፍርሃት ውስጤ ነበረ እና ተነስቼ ጸለይኩ። ተነስቼ ጸለይኩ። ሶስት መልእክቶችን ነው መንፈስ ቅዱስ የሰጠኝ። እነዛን ነገሮች እናገራለሁ። በእግዚአብሔር መንፈስ ሆኜ እናገራለሁ። የሚገባው ይገባዋል። እግዚአብሔር የረዳው እነዚህን መልእክቶች ሰምቶ ንስሐ የሚገባው ንስሐ ይገባል፣ የሚዘጋጀው ይዘጋጃል። ይሄ ዓለምን ሁሉ የሚመለከት መልእክት ነው። በነገራችን ላይ it's not about ኢትዮጵያ፣ it's not about ማለት ለኤርትራ ወይ ለኢትዮጵያ ብቻ የመጣ አይደለም። Worldwide የሆነ message ነው። Worldwide ነው። ዓለም አቀፋዊ የሆነ መልእክትና ምልከታ ነው። So ምንድነው የመጀመሪያው መልእክት? በምድር ላይ የመጀመሪያው ዋናው መልእክት በምድር ላይ ታላላቅ ጥፋቶች ይመጣሉ። በሕያው እግዚአብሔር ፊት ነው የምነግርህ። ታላላቅ ጥፋቶች ይመጣሉ። በጣም አስፈሪ የሆኑ ማለት ነው። ከዚህ በፊት ከሆኑት ነገሮች የሚብሱ ነገሮች ይሆናሉ። Literally ማለት literally የውሃ አደጋ በጣም ከበፊቱ ካየናቸው ዓለማችን ላይ ከሆኑት ነገሮች የሚበልጥ ነገር ይሆናል። Literally እሱ ይሆናል። በተለያዩ ስፍራዎች ይሄ መሬት መንቀጥቀጥ፣ መናድ፣ መንሸራተት፣ volcano፣ የተፈጥሮን ቁጣ ታያላችሁ እናያለን። ይሄን አስፈሪ የሆኑ ማለት ነው። በተፈጥሮ ላይ የሚታዩ sign ኦች፣ ምልክቶች በሙሉ ይፈጸማሉ። አንደኛው ይሄ ነው። ይሄን ደግሞ በእግዚአብሔር ቃል እውነት ስናስደግፈው በትክክልም በዚህ ዘመን ጌታ ኢየሱስ እንደተናገረው ከባህሩ መናወጥ፣ ከማዕበሉ፣ ከውሃው ጥፋት የተነሳ ሰዎች እንደሚፈሩና እንደሚጨነቁ መጽሐፍ ቅዱስ ይናገራል። እኔ በእግዚአብሔር ቃል ነው ያየሁትን ነገር ምመዝነው። ምናልባትም ብዙ ሰዎች ተመሳሳይ የሆነ ህልም፣ ተመሳሳይ የሆነ ራእይ እያዩ ነው በዚህ ዘመን። የሚገባ ይገባዋል። የሚገባ የሚረዳ አለ። የእግዚአብሔር መንፈስ የገለጠለት ያበራለት ይገባዋል፣ ስለምን እያወራው እንደሆነ ማለት ነው። So literal የሆነ የሚፈጸሙ ነገሮች አሉ። በተፈጥሮ ላይ የምናያቸው ለውጦች አሉ። በጣም አስጨናቂ የሆነ ዘመን ነው። ሁለተኛው የምድር ኃጢአት በእግዚአብሔር ፊት በህዝብ ደረጃ፣ በቤተ ክርስቲያን ደረጃ፣ በግለሰብ፣ በቤተሰብ ደረጃ የሚሰሩ በደሎችና ኃጢአቶች በእግዚአብሔር ፊት ታይተዋል። በጣም በጣም አስጸያፊ ደረጃ ላይ ምድራችን ደርሳለች። በጣም አደገኛ የኃጢአት ልምምድ ውስጥ ዓለም ሁሉ የተጨመረበት ዘመን ነው።